ብር ባለችኝ መንዝሬ ወደ አንቺ ልቀይርልሽ ያልኩበት ቀን ነበረ ማለት ነው። ብር አጥሮኝ ማለት ነው። እና እሷ በጣም ጓደኛዬ ደግ ስለሆነ ምንም ችግር የለም እዙ እንደውም እዙ ሰርተሽ ነው የምትሰጪኝ ብላ እዛው እንድሰራ አደረገችኝ እና ያችን ዕዳዬን አካፈስኩ።
Okay፣ እየሰራሽ ከፈልሻት?
እየሰራሁ ከፈልኩ። ሰዎቹን በአጋጣሚ ደህና ነበሩ። ሳልቀር ስራዬም ሳያቋርጡብኝ ጠዋት ወጥቼ ከሰዓት እመለሳለሁ፣ ጠዋት ወጥቼ ከሰዓት እመለሳለሁ። ከሰውየው ጋር 20 ቀንም ብቻዬን ተመላልሻለሁ። ከሰውየውም ቀን 15 ቀን ስንመላለስ ያው አብሬ ነው የምሄደው። የሰራተኛዬ እህት ናት ታማ ነው ብሎ ነው ተጠየቀ። ፖሊሶቹ ሲጠይቁት ምንድን ነው ብዙ ጥያቄ አለ ማርያም ምንድን ነው
እኮ የዛ ሰዓት ግን አንቺ ትቀርቢያለሽ ወይስ እሱ ብቻ ነው?
አብረን አልቀርም፣ አብሬው ነው አልቀርም። የመጨረሻው ቀን ብቻ ሰውየው የኔ ከፊሌ አልነበረም እዛ ሳውዲ ማለት ነው። እኔ አልነበርኩም፣ ውክልና ልስጥና አንተ በውክልና አስነሳላት ሲለው የዛን ሰዓት ብቻ አብሬው ሄድኩ። የውክልናው ጊዜ ማለት ነው። እሱ አብሮ በተቀረ መናር ሹርጣ ይባላል ክሴ እንትን የተባለበት ማለት ነው። መናር ሽርጣ ነበረ ስንመላለስ የከረምነው ማለት ነው። እዛ በጣም ጉድ ያስፈራል፣ ከባድ ነው ቃላታቸው።
እያዛለው ብለሽ አለመፍራትሽ አንቺ ራስሽ የዛ ሰዓት ቢይዙሽ እዛ እየሄድሽ?
የገጠመኝ ልንገርሽ። አንድ ፖሊስ ለምንድን ነው ለምን የከፊሌ ቁጥር ወይ ስጠኝ አልኩት፣ ወይ ደግሞ በቃ ግራ ገባኝ። እናንተ እውል ፋይልሽ የለም አሉ። ታውቂያለሽ፣ ፋይልሽ የለም ተቃጥሎ ይሁን ምን ይሁን የሆነ ጊዜ ግን ተቃጥሏል፣ ፋይልሽ የለም። ከዛን በጣም ግራ ገባኝ። ቆይ ግን ለመሆኑ መታሰር ትፈልጊያለሽ እንዲ አለኝ። ላስገባሽ እንዲ እስር ቤት አለኝ። ኧረ እኔ አልፈልግም አልኩት። እንግዲያው ሂጂ በቃ አለኝ። እሺ ብዬ ሄድኩኝ። በቃ ሴትዮዋን ስነግራት በቃ አዘነች። እሱም በጣም በቃ እኔ እናቴን ካየኋት ብዙ ጊዜ ስለሆንኩኝ እና በቃ ስነግራት እሷም በጣም አዘነች። እና በቃ እስቲ ምን ይሆናል አለችኝ። እኔም በዛን ሰዓት ተስፋ በመቁረጥ ውስጥ እንዳለችው ሴትዬ አንድ ተስፋ ያስቆረጠችኝ ነገር ይሄ አሁን እንትኑ ካልተነሳልሽ ክስሽ ሰውየው እሺ ካላለ ማለት ነው ጭራሽ ሀገር ላትገቢ ትችያለሽ ነው ያለችኝ።
ለምን?
አገባም ካለ ማለት ነው።
ታስረሽ መግባታችን
በፍጹም ሰውየው ካለሽ አትገቢም አለችኝ። በቃ ይሄን ስትለኝ ነው በቃ ምንድን ነው ሰማዩ ተዳፈነብኝ። እኔ ናፈኳትን እናቴን ሳላይ አልገባም የሚለው ነገር አይምሮዬን በእውነቱ ከሆነ ነካኝና ከዛም በኋላ ውይ እንደዚህም አይሆንም፣ መላ ፈልጊልኝ አልኩኝ። መላ ፈልጊልኝ አልኩኝ እና በቃ እኔ በቃ ተስፋ በመቁረጥ ውስጥ መሀል ነው እንዳልኩሽ ያው ተናግሬያለሁ፣ ደጋግሜ አላወራውም። ከዛን ያ መላ መጣ፣ የሚሆነው ሆኖ አገሬ ገብቻለሁ። ከዛን ክሱ ሲነሳ እንትን አለ ይሄ ባስማ የሚባል አሻራ ስልክሽ ላይ ታወርጃለሽ። ከዛን ሰውየው ክሱን ሁሉ ነገር እንዳስነሳልን ሄድን። በቃ አሁን ሁሉም ያ ክስሽ ለመነሳት 24 ሰዓት መጠበቅ አለብሽ። በ24 ሰዓት ውስጥ ይነሳል። 24 ሰዓቱን ጠብቀን ሄድን። አልበሽር የሚባል አለ በስልክ የሚወርድ፣ እሱን ይዤ ወጣሁ። አወረድኩ ስልኬ ላይ። የሆነ ሰው ይዞኝ ሄደ ኮምፒውተር ቤት። እጅሽን ባስማ ታደርጊያለሽ፣ ከዛን ኢቃማ ቁጥርሽን ታስገቢያለሽ። የኢቃማ ቁጥሬን አስወጥቻለሁ በኮምፒውተር ማለት ነው። ያን ኢቃማ ቁጥሬን አስወጣ፣ እዛ ከፈተልኝ። በፊት አይከፍትም ነበረ ክሱ ስላለ፣ ክሱ ስለተነሳ ከፈተ፣ አሻራውን ከፈተኝ። ከዛ ኮምፒውተር ቤት ሄድንና 25 ሪያል 30 ሪያል ከፈለንና ከዛ እንዳለ ስሜን አይቶ ሁሉን ነገር አይቶ ምንም ክስ የለባትም ተባልኩኝ። ነፃ አሁን ነፃ ሆናለች። ግን ሰውዬው ወኪል ሆኖ አይደለ ክሱ እንትን ያለልኝ ጊዜ አልሰጠም። ለምን አንቺ አሁን ካልገባሽ
ወደዛው ከሀገር ልትወጪ ይፈልጋል።
አዎ፣ ወይ ሰውየው ሀሳቡን ይቀይራል፣ ወይ ደግሞ ሰውየው ደግሞ እኔ ፈራ ገባሽ፣ እንደገና የክስ መዝገብ ሊነሳ ይችላል። ስለዚህ እኔ ልያዝ ስለምችል ኃላፊነት ሆኜ ስለሆነ ክስሽን ያስነሳሁልሽ ቀጥታ መግባት አለብሽ ዛሬ ነገ ሳትይ አለኝ። እውነትም ኧረ እኔ የምፈልገው እሱን አይደለም እና ዛሬ ነገ ሳልል
ምንም ሳትሰሪ ክስሽ ከተነሳ በኋላ ወደ ሀገር ገባሽ?
አዎ እመቤቴ፣ ክሴ በተነሳ በሳምንቱ ገባ።
መድኃኔዓለም።
ክሴ በተነሳ በሳምንቱ ነው የገባሁት። ለምን ይሄ ክሴን ያስነሳልኝ ሰውዬ
ፈርተሽው ነው እንጂ መስራት ትችያለሽ። ፓስፖርቱ እጅሽ ላይ ነው ምናምን። እንዴት ማሳደስ አልቻልሽም?
አይ።
እንትንሽን ይሄ ኢቃማ ነው የሚባለው?
ከሚገርምሽ እንትኑ አልተበለገብኝም። ኢቃሜ እንዳለ ነበር፣ አልተበለገም። አሳድሺ፣ እዚሁ አሳድሰሽ ወይ ሰውየውን ፍቃድ ጠይቀሽ ከፊል እንትን በይ ሲሉኝ እኔ በዛን ሰዓት መውጣት ብቻ ነው የታየኝ። አንድና አንድ ማለት ነው እመቤቴን መውጣት ብቻ ሲታየኝ ምንም አልፈልግም። ተይ ቆጭሻል ብለው ነው።
እኮ ይሄን ያህል ብር አውጥተሽ ትንሽ ይህን ብር እንኳን መመለስ ነበረብሽ። ቢያንስ አመት ያህል መጠበቅ ነበረብሽ ብዬ ነው የማስበው።
ነበረብኝ። ግን ይሄኛው ደግሞ አስፈራራኝ።
ሰውየው።
ይሄ እንትን ወኪል ሆኖ ያስወጣ ክሴን ያስነሳል። እኔ ነኝ የምጠየቀው፣ እንድቆይ አልፈልግም። ከፈለግሽ አለኝ ሂጂና ደርሰሽ መመለስ ትችያለሽ አለኝ።
ስለዚህ መግባት ትችያለሽ አሁን ወደዛ ጋር።
ይቻላል መሰለኝ። ሴትዮዋ ሲመስለኝ አንቺ በህጋዊ ክስሽን አስጨርሰሽ ስለሆነ የገባሽው መመለስ ትችያለሽ ነው ያለችው። በህጋዊ መንገድ ክስሽ ነፃ ነሽ፣ ወንጀል ነፃ ነሽ፣ ምንም ነፃ ስለሆንሽ መምጣት ትችያለሽ ብላለች ሴትዬ ማለት ነው። አሁን እንደዚህ ታስረው እጅ ሰጥተው ተይዘው የገቡ ከነ ወንጀላቸው ነው የገቡት እና እነሱ ቢመጡ 5 ዓመት ሳይሞላቸው አይመጡም አለችኝ። አንቺ ግን በህጋዊ ክስሽን አስነስተሻል፣ ከወንጀል ነፃ ነሽ፣ ምንም ነፃ ስለሆንሽ መምጣት የመመለስ እድል አለሽ፣ መምጣት ከፈለሽ አለችኝ። እኔ ግን ስለሚያመኝ መሄድ አልፈለኩም።
ለመጀመሪያሽ ጊዜ ነው ስትሄጂ?
ሳውዲ መጀመሪያ ጊዜ ነው።
ሌላ ቦታ ሌላ የቀረ ነገር አለ የምትይው አለ ወይስ ጨርሰሻል?
ለጊዜው ጨርሻለሁ። ግን ብዙ ተወርቶ አያልቅም። ግን ለአሁኑ ይበቃንና ያለውን ታሪክ ደግሞ ቀስ በቀስ እያልኩ እነግራቸዋለሁ። ምን ችግር አለ? ብዙ ህይወት ተሞክሯል። እውነቴን ነው። በተለይ በገንዘብ አያያዝ ደረጃ የምላቸው ነገር አለ። እኔ በቤተሰብ ደረጃ አላሰብኩበት ደረጃ ላይ ወድቄያለሁ። እነሱም ይህን ዕጣ እንዲገጥማቸው አልፈልግም። ለእህቶቼ ብዙ የምነግራቸው ነገር አለኝ። አብረውኝ እንዲሆኑ ነው የምፈልገው። አብረውኝ እንዲቀጥሉ በሀረር ስም ጠይቃቸዋለሁ። እንግዲህ እህት ወንድሞቼ አያሳፍሩኝም።
እውነት ነው። እንግዲህ ተመልካቾች እንደሰማችሁት ይሆናል። በጣም ብዙ እንደዘረዘረችላችሁ ስደት ከጥቅሙ ደግሞ አስከፊውን ያው ነግራናለች። ስለዚህ እንግዲህ አሁን ወደኛ ስራ ለመቀላቀል ዝግጁ ነች። ቻናል ክፈችልኝ ብላኝ ቻናል ከፍቼላታለሁ። Link ኡን አስቀምጥላችሁና subscribe እንድታደርጓት፣ ምክንያቱም ያው ኢትዮጵያ ውስጥ ታውቃላችሁ ያለ ስራ መቀመጥ፣ በዛ ላይ ደግሞ እሷ በጣም ብዙ ብር አጥፍታ ነው የመጣችው እዛ ወደ ሀገር መግባት ስለምትፈልግ፣ ስለዚህ ባዶ እጇን ማለት ይቻላል የመጣችው እና አመት ሙሉ ያው ከራሷ ጋር እንዲህ እንዲህ ስትል ቆይታ ከዚህ በኋላ ግን መስራት ስለፈለገች subscribe አድርጋችኋል። እንግዲህ ወደዚህ ስራ ልትቀላቀል ስለሆነ ማለት ነው። ያው እንደነገረቻችሁ በጣም ብዙ ተሞክሮ አለን። በጣም ብዙ ነገር የምታወራችሁ ነገር አለ። እሱም እንግዲህ ትቀጥለዋለች ማለት ነው። እንግዲህ በርታ ማለት ነው።
ችግር የለም።